ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። እንግዲህ ይህን ስራ ስጀምረው እንደነገርኳችሁ 50 ብር ነበረ። ያለውን ነገር ለእናንተ ቀጥታ ሳላሳይ እኔ ቪዲዮ መስራትና እናንተ እንድትገቡ ማድረግ ስለማልፈልግ ማለት ነው። በቀን በቀን የሚያድገውን ነው ላሳያችሁ የምፈልገው። ይኸው ከ50 ብር አሁን 302 ብር ደርሷል። በቀን 84 ብር ማለት ነው። የገባሁት በ3000 ብር ነው። 3000 ብር ከፍዬ ነው የተመዘገብኩት ማለት ነው። ሁሉንም በቀን በቀን እንደዚህ ለማሳየት እሞክራለሁ። ሲጠራቀም ደግሞ ወደ እንትኔ ወደ አካውንቴ ከገባም ደግሞ አካውንቴ አዲስ ነው። ይሄ account ከዚህ በፊት የለኝም ነበረ። በአዲስ ነው የከፈትኩኝ ንግድ ባንክ እንጂ የኛው ባንክ የለኝም ነበር እና የመክፈቻ ብቻ ነው ያለው። እሱንም አሳያችኋለሁ በሙሉ ማለት ነው። እንግዲህ በቀን በቀን ያለውን አጠራቅሜ ነው ለእናንተ ማሳያችሁ። እንደምትወዱት አልጠራጠርም። 300 ብር ለዛሬ ያዙ፣ ዛሬ ማለት ነው። ከዛ ደግሞ ነገ ያለውን የሚጨምረውን አሳያችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ውድ የቻናሌ ቤተሰቦች፣ እንግዲህ እንደምታዩት እዚህ ጋር ዛሬ እንትን ብየዋለሁ፣ ብሩን ወደ ባንክ አዘዋውሬዋለሁ። ከ24 ሰዓት ወይ ከ72 ሰዓት በኋላ ነው የሚገባው። ወደ አካውንቴ እንደገባ እዚህ ጋር ያለውንም ደግሞ ወደ አካውንቴ የሚገባውን አሳያችኋለሁ አብሬ ማለት ነው። አሁን 2 ብር ነው my balance ያለኝ፣ 2 ብር ነው። ወደዛ lose ስላረኩ 300 ምናምን ብር ነበር። ይኸው እዚህ ጋር monthly 302 ብር ነበረ። 2 ብሩን ትቶ 300 ብሩን ወደ አካውንቴ lose አድርጌዋለሁ ማለት ነው። በዚህ withdraw አድርጌያለሁኝ። ወደ አካውንቴ ከገባ የማሳያችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በቀን በቀን ነው ይሄን እያስቀመጥኩላችሁ ያለሁት ለእናንተ ለሚያሳምን እንዲሆን በቀን በቀን ነው ቪዲዮ እየሰራሁላችሁ ያለሁት ማለት ነው። ውድ የቻናል ቤተሰቦች፣ ይሄ እንደምታዩት እዚህ ጋር ማለት ነው balance ነው ያለኝ ነው፣ 00 ነበረ ስመዘገብ 50 ብር እዚህ ጋር ይጽፍልኛል። ከዛ የምሰራውን በቀን በቀን እዚህ ጋር ያስቀምጣል ማለት ነው። Total ኡ ይኸው አሁን በ2 ቀን ከመመዝገቢያ 50 ብር ጋር ጨምሮ 218 ብር ሰርቻለሁ ማለት ነው። አሁን ይሄንን ማስቀምጥላችሁ መስራት ከጀመርኩ በኋላ ነው። ለምን ተጠራቅሞ withdraw ካልኩት በኋላ ማመን እንድትችሉ ለእናንተ ማሳየት ስላለብኝ ነው ማለት ነው። 84 ብር ይሰራል። ይኸው በቀን በቀን ስድስት click አድርጌ 84 ብር በቀን እሰራለሁ። በ3000 ብር ነው የገባሁት እኔ። ካሳደግኩትም በኋላ ደግሞ አሳያችኋለሁ ቪዲዮዎቹን። ይሄ አሁን እንግዲህ ለእናንተ ገና ቪዲዮ ልሰራ ስዘጋጅ የሰራሁት ነገር ነው ማለት ነው። በደንብ ከተጠራቀመ በኋላ እንደምታዩት እንትን እላችኋለሁ ማለት ነው። Total እዚህ ጋር 2018 ብር ይላል። 218 ብር፣ 84 ብር በቀን በቀን የማገኘው ማለት ነው። ስለዚህ ይሄንን ቪዲዮ ደግሞ እስከ መጨረሻው ካያችሁት ታምናላችሁ ማለት ነው። ምክንያቱም ብዙ ሰው እኔም ብሆን አላምንም፣ እውነተኛ ገንዘብ መሆኑን መሰራቱና አለመሰራቱን ማወቅ ስላለብን ማለት ነው። እና ትክክለኛውን ነገር እንድታውቁ ነው እኔ የምፈልገው፣ አምናችሁበት ስራው ላይ እንድትገቡ ስለምፈልግ ማለት ነው። ምክንያቱም በውሸት ማንንም ማስገባት አልፈልግም። ይሄንን ብር ወደ አካውንቴ withdraw አድርጌ ደግሞ ባዶ 00 ሆኖ ደግሞ በማግስቱ ስንት እንደሚቆጥር ደግሞ እያሳያችሁ በ step ነው እንትን የምለው ማለት ነው። እስከምንገናኝ ደግሞ ጠርቀም ብሎ መልካም ጊዜ ይሆንልን።
ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። እንግዲህ እንደነገርኳችሁ ማሳያችሁ በየቀኑ ነው ብያችኋለሁ። አሁን ስለ አከፋፈቱ ስለ አሰራሩ አይደለም እያሳያችሁ ያሉት። መጀመሪያ ማሳያችሁ ገንዘብ ይሰራል አይሰራም የሚለውን ነገር ብቻ ነው ማለት ነው። እንግዲህ ነግቷል። አሁን የጠዋት ድምፄ ነው ያስታውቃል ብዬ አስባለሁ። በቃ በሌሊት ተነስቼ ስራዬ እስከሆነ ድረስ ይሄን ነው የምሰራው ማለት ነው። አሁን እንገባለን ማለት ነው። ስንት ብር እንዳለን እና ስንት ብር እንደሚጨምር ለማየት ማለት ነው። ይችን እንነካለን። እንግዲህ 254 ብር አለኝ አሁን ማለት ነው። እስከ ዛሬ ከከፈትኩት 554 ብር ሰርቷል ማለት ነው። ይሄ እንትን app ማለት ነው website አሁን የምናየው ዛሬ የምንሰራው ነው ማለት ነው። 254 ብር ሆኗል። አሁን 84 ብር ይጨምርና 300 ምናምን ብር ሲሆን በአይናችሁ ታያላችሁ ማለት ነው። እዚህ ጋር እንገባለን home ላይ ማለት ነው። ከዛ እናንሸራትተዋለን እንደዚህ ማለት ነው። እኔ ያው VIP 2 ነኝ። የተለመደው ሁልጊዜ አንድ አይነት ነው። ዩቲዩብ ነው የመረጥኩትኝ። እችን እንደለመድ ነው እንነካለን ማለት ነው። ያው እንደዚህ አድርገን ኔትወርክ። የቻናሌ ቤተሰቦች፣ ስድስቱን እኔ አሁን ስድስት ስለሆነ 3000 ስለሆነ የገቡበት ይሄን ስነካ ስድስት ከነካው በኋላ የሚያመጣውን ማየት ትችላላችሁ ማለት ነው።
Successful ነው። Service error ይላል። ኔትወርክ ማለት ነው። የኔትወርክ ችግር ነው። ይኸው ይሄን ጽሁፍ ያመጣልናል ማለት ነው ሲጨርስ። ካልጨረሰ like እና ልብ ቅርጽ ነው የሚልክልን። አሁን ቅድም 200 ስንት ነበረ ማስታወስ አልችልም። ወደ 200 ምናምን ብር ነው ብቻ። ወደ ኋላ ትመለሱና ማየት ትችላላችሁ። ሜኑ ላይ እንገባለን። 254 ብር ነበረ። ይኸው እዚህ ጋር አያችሁት 338 ብር ደረሰ ማለት ነው። አሁን የሰራሁት እዚህ ጋር today ይላል፣ ማንበብ ትችላላችሁ። 84 ብር ሰርቻለሁ ማለት ነው። 252 54 ነበረ፣ አሁን 84 ጨምሮበት 338 ብር ደርሷል ማለት ነው። ይሄንን ወደ አካውንቴ ባንክ ወደ ባንኬ withdraw አደርጋለሁ ማለት ነው። እዚህ ጋር እያያችሁት ነገ ወደ ደብረ ብርሃን እመለሳለሁ እንደ እግዚአብሔር ፍቃድ። አሁን አዲስ አበባ ሆኜ ነው የምሰራላችሁ። ይሄንን ከገባ ይሄ በሙሉ ብሩ በቀደም 300 አስገብቻለሁ፣ transfer አድርጌያለሁ withdraw። ዛሬ ደግሞ 300 withdraw አደርጋለሁ ማለት ነው። እዚህ ጋር ነው withdraw የሚደረገው ብሩ። ይሄ አሰራሩ ችግር የለም፣ በኋላ ላይ የማሳያችሁ ይሆናል ማለት ነው። ከ100 ብር በላይ ስለሆነ withdraw ማድረግ የምትችሉት እኔ ለማረጋገጥ ነው። እዚህ ጋር please enter password ስለሆነ password እናንተ ማየት የለባችሁም። የእናንተንም ሌላ ሰው ማየት የለበትም። አስገብቼ እንመለሳለን። አያችሁት? እየፈለገ ነው። 300 ብር ጽፌለታለሁ፣ password ኤን ጽፌለታለሁ። Successful ብሎኛል። አሁን 338 ነበር የቀረኝ፣ እዚህ ጋር 38 ብር ያስቀረዋል። እንመልከተው ማለት ነው። ዛሬ ኔትወርክ ይዞታል። አያችሁት? 38 ብር አስቀረልኝ። 338 ብር ነበር የነበረኝ ማለት ነው። 300 ብር transfer ሳደርገው 38 ብር አስቀረልኝ ማለት ነው። አጠቃላይ እስከ ዛሬ ድረስ ሳምንት ይሆነኛል 638 ብር ሰርቻለሁ። የገባሁት በ3000 ብር ነው። ለእኔ ትክክለኛ ከገባልኝ ግን እኔ አሳድጋለሁ፣ እናንተ ማሳደግ ትችላላችሁ። ስትገቡ ደግሞ የበለጠ በደህና ብር ከገባችሁ ጥሩ ነገር ታገኛላችሁ። ባሳደጋችሁት ቁጥር ቢያንስ በ6000 ብር ብትገቡ አሪፍ ነው። እኔ ግን መጀመሪያ ሲያሳዩኝ ሲነግሩኝ ተጠራጥሬ ስለነበረ ማየት ስለነበረብኝ ቢወድቅም ቢጠፋ ባይሳካ እንኳን 3000 ብር ይሻላል በሚል በ3000 ብር ገብቻለሁ። ግን እንግዲህ በወር ውስጥ 2500 ይከፍለኛል ማለት ነው። 5000ን 500ን ይቀንሳል ማለት ነው። ስለዚህ አሁን 638 ብር ሰርቻለሁ። በዚህ ሰሞን 1000 ብር ይሞላል ማለት ነው። ይህንን ይመስላል ውድ የቻናሌ ቤተሰቦች። እንግዲህ ይሄንን ነገ ባንክ ላይ ከገባልኝ እማሳያችሁ ይሆናል። ትክክለኛ ባንክ ላይ ከገባልኝ book ላይ የገባውን እንደነገርኳችሁ አዲስ ነው። አቢሲኒያ ንግድ ባንክ እውነት ለመናገር ፈጣሪ በሚያውቀው የለኝም፣ ከዚህ በፊት ነበረ። ዳሸን ባንኬን አላስገባም። እኔ ይህንን ነገር ለህዝብ የማሳየው ትክክለኛ መስራቱን ለማረጋገጥ በአዲስ account ነው ብዬ አዲስ account ከፈትኩኝ ማለት ነው። ከዛ በኋላ አሁን ነገ ሲሄድ መክፈቻ የከፈልኩበት 100 ብር ነበረ። በሱ ላይ ከገባልኝ የማሳያችሁ ይሆናል። 600 ብር ከገባልኝ ወደ ስራው ትገባላችሁ። አብረን ሰርተን እንደ ፈጣሪ ፍቃድ እናድጋለን ማለት ነው። እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው። Like እና share፣ subscribe አትርሱ።
ሰላም እንዴት ናችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። እንግዲህ ነጋ ማለት ነው። ሲነጋ ስራዬ ስለሆነ እንደነገርኳችሁ አሁን ዛሬ ማሳያችሁ የመጨረሻውን ቪዲዮ ነው። በዚህ መልኩ ነው እንግዲህ ያለው። እስካሁን ድረስ የሰራው 722 ብር ነው። በትናንትናው እለት ከአዲስ አበባ ስላልተመለስኩኝ account ቁጥሬን ቤተሰቦች ልከውልኝ እንትኑን አልያዝኩትም ነበረ ደብተሩን ማለት ነው። በ account ኡ ያለኝን ስጠይቅ 100 ብር ነበር የከፈትኩት፣ 400 ብር balance እንዳለኝ ተነግሮኛል ማለት ነው። ይህ ማለት 300 ብር ገብቶልኛል። ትናንትና ደግሞ 300 ብር transfer አድርጌያለሁ። ነገ ወይ ከነገ ወዲያ ይገባል ማለት ነው። ስለዚህ እንደሚከፍል አረጋግጫለሁ ማለት ነው። 2000 ብር ይቀረኛል ማለት ነው 1000 ብር ስሰራ። ስለዚህ ሁላችሁም ኦንላይን ስራ ስትሰሩ በኃላፊነት በራሳችሁ ኃላፊነት ነው። አንቺ አስገብተሽኝ ብሬ ተበላ፣ አንተ አስገብተኝ ብሬ ተበላ የሚባል ነገር የለም። ድፍረት ካላችሁ ግን እንደኛ ገብታችሁ ተጠቀሙበት፣ ሞክሩት። በተረፈ ደግሞ የተሻለ ስራ ስትሰሩ ደግሞ የተሻለ ብር ከፍላችሁ ስትገቡ ደግሞ ዋናችሁን ቢያንስ ይችላል። ዋናችሁን ችሎ ቢዘጋም ባይዘጋም ሊደንቃቸው አይገባም ማለት ነው። ሰው ግን አምኖበት ሊገባ ነው የሚያስፈልገው። አምናችሁበት ወዳችሁ ፈቅዳችሁ ቪዲዮ መግባት ስራውን መስራት እንፈልጋለን ለምትሉኝ ደግሞ ከስር የመግቢያ የመመዝገቢያ link አስቀምጥላችኋለሁ ከ comment ስር ከታች ማለት ነው። እሱን እየነካችሁ መግባት ትችላላችሁ። እንዲሁም የቴሌግራም group ከፍቻለሁኝ።
ይህንን እንትን ለማለት ማለት ይህን ስራ መስራት ለሚፈልጉ ልጆች የተለያየ ጥያቄ ካላቸው መጥተው እንዲያናግሩኝ በሚል ማለት ነው። ስለዚህ እሱም ላይ መቀላቀል ትችላላችሁ ማለት ነው። ከስር የቴሌግራሜንም የዚህኛውንም link አስቀምጥላችኋለሁ። ተካፋይ መሆን ትችላላችሁ፣ የስራው ተካፋይ ማለት ነው። ምክንያቱም በድፍረት ከሰራችሁ ደግሞ ውጤታማ ማትሆኑበት ነገር የለም። ፒያንስና ፊያዝ ደግሞ ለይታችሁ እወቁ። አንዳንድ ቤት እያየውኝ ነው። ፒያንስ የሚባለው ሄዳችሁ የምትሰሩት ስራ ነው። ፊያዝ ደግሞ ራሱን ቀይሮ ሌላ ነው። እንግዲህ company ው ሲሆን አይሆን አናቅም ማለት ነው። እኔም በድፍረት ነው የገባሁትኝ። አውቀዋለሁ ብዬ ባሰብኩት ሰው ምክንያት ነው እንጂ ዝም ብዬ አልገባም ነበረ። እኔ ተጠቅሜያለሁ ሲለኝ ከተጠቀምክ እኔም ልግባ በሚል ገብቻለሁ ማለት ነው። እናንተም እንግዲህ ይህን ቪዲዮ ካያችሁ አሰራሩን አሳይኝ ብላችሁ በ comment አስቀምጡልኝ። አሰራሩን አሳያችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብቱ። እወዳችኋለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።